ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ መረጃችን ጀምሯል። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ጉልበት እንዲኖረው like በማድረግ ጀምሩልኝ። ከሰሞኑ በሚሊኒየም አዳራሽ ትዝታ ሳሙኤልን ጨምሮ በጋሻው ደሳለኝ፣ ዘርፌ ከበደ፣ አጠቃላይ ፕሮቴስታንት አማኞች ከዋናው ፓስተር ጻዲቁ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንዋያተ ቅድሳት ላይ ሲዘልፉ፣ ሲሳሳቁ፣ ሲቀልዱ፣ ሲዘባበቱ አምሽተዋል። ይህ ጉዳይ ታዲያ በርካቶችን ያሳዘነ ድርጊት ሆኗል። በተለይም እንዳውም ታላቅ እልቂት ሊቀሰቀስ ይችላል፣ የነጥላቻው ትዝታ ከፍ ያለ ነው ሲሉ አንዳንድ ኦርቶዶክሳውያን በትስስር ገጾቻቸው መረጃዎችን እያጋሩን ይገኛሉ። ይህ የሚሆንበት ዋና ምክንያት ደግሞ እነ ትዝታ ሳሙኤል የመጡበት መንገድ እጅግ አደገኛ መርዝ የተሞላበት ነው። እልቂት ሲባል ምናልባት የጦርነት አውድማዎች፣ ባሩድ ጩኸቶች፣ የሰይፍ ስለቶች ላይ ይታዩ ይችላሉ። በእምነት የሚነሳው ግን እጅግ አደገኛ ነው። ምክንያቱም የከበረችቷን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በቀጥታ የሚዋጋ፣ የሚቃረን፣ የሚዘልፍ፣ የሚሰድብ ሰው ተነስቶ የራሷን ንዋያተ ቅዱሳት ይዞ እንዲህ አይነት ነገሮችን ማድረግ አግባብነት አለው ብለን አናምንምም ሲሉ ነው በርካቶች የተናገሩ የሚገኙት። እጅግ ልብ የሚሰብር እጅግም የሚያሳዝን ድርጊት ነው አሁን የተፈጸመ እየታየ ያለው ማለት ነው። ይህንን ተከትሎ እንግዲህ በማህበራዊ ሚዲያ ላይ ታላቅ እልቂት ሊነሳ ይችላል፣ ያልተፈለገ ነገር ሊታይ ይችላል በማለት የአንዳንድ ኦርቶዶክሳውያን ሀሳቦቻቸውን ሰጥተዋል። እኛም የእነሱን ሀሳብ ተከትለን ለእናንተ በቪዲዮ አስደግፈን ልናቀርብ ሽተናል። የቪዲዮ መረጃ ላጋራላችሁ።
በጣም አደገኛ እልቂት ሊፈጥር ስለሚችል ጦርነት ልነግራችሁ ነው። ይህን ስላችሁ በሰሜን ተስፋ የምናደርገው ነገር ሃይማኖታችን እስከሆነ ድረስ ዋጋ ሊያስከፍለን የሚችል ነገር ቢኖር አንድ ክርስትናችን። ስለዚህ በጣም ስር በሰደደ ከጀርባ ደግሞ አይዞባይነት ያለው የሚመስለው የፕሮቴስታንት መናፍቃኑ እጅግ ጥላቻን መሰረት ያደረገ አካሄድ የቅድስት ቤተክርስቲያን ምዕመኖቿና ልጆቿን እጅግ እያሳዘነ ነው። እባካችሁ የመንግስት የህግ አካላት እንደዚህ አይነት በህብረተሰቦችና በዜጎች መካከል ልዩነት የሚፈጥሩ አካላትን በህግ ጥላ ስር አድርጋችሁ ፍትህ እስካልሰጣችሁ ድረስ በማንኛውም ኢትዮጵያዊ መካከል አለመተማመን ነው የሚፈጠረው። ውጤቱ ደግሞ ጦርነት ነው የሚሆነው። ስለዚህ please እባካችሁ አይቀሬው ጦርነት፣ አይቀሬው ኦርቶዶክሳዊ ቤተክርስቲያን ላይ እየተደረገ ያለው ግፍና በደል ነገ የሚወልደው ነገር በጣም ከባድ ነው የሚሆነው እና የህግ አካላት ህግና ደንብን አስከብሩልን እባካችሁ።
እስቲ ስለዚህ ነገር አንዳንድ ነገር ልበል። መቼም አንድ ትምህርት ቤት ስትማሩ ቆይታችሁ ከዛ ትምህርት ቤት ቀይራችሁ ወደ ሌላ ትምህርት ቤት ብትገቡ እዛ ቀድሞ ትማሩበት የነበረውን ዩኒፎርም ለብሳችሁ አዲስ ወደ ገባችሁበት ትምህርት ቤት ለብሳችሁ ትሄዳላችሁ እንዴ? ያንን ዩኒፎርም እስከ መጨረሻው እየለበሳችሁ አዲሱ ትምህርት ቤት ብትሄዱ ምንድን ነው ሊቀበላችሁ ይችላል? ያስገቧችኋል? ምክንያቱም ትምህርት ቤቱ የራሱ የሆነ ዩኒፎርም ስላለው ግዴታ አዲስ ትምህርት ቤት ስትገቡ የዛን ትምህርት ቤት ዩኒፎርም ትለብሳላችሁ አይደል? እነ ትዝታው ግን ቀድሞ ከነበሩበት ቤት ወጥተዋል። አሁንም ድረስ እየተጠቀሙበት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረቷን ነው። በጣም ነው የሚገርመኝ። እኔ ከነሱ ይልቅ የሚገርመኝ ተከታዮቻቸው ፕሮቴስታንት ተከታይ no፣ ይህ የኛ አይደለም፣ የኛ የራሳችንን እናድርግ፣ ካልሆነ የሌላ ቤተ እምነትን መንካት የለብንም ብለው ለምንድን ነው ሊያስቆሙ ያልቻሉት? እሺ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ንብረት ደግሞ ከበሮን፣ ጽናጽሉን፣ መቋሚያውን እንዳስመዘገበች ይታወቃል። በትላንትናው ዕለት በሚሊኒየም አዳራሽ እነዚህን ነገሮች ሲጠቀሙበት ነበር። ይሄ ነገርስ ምንድን ነው? ለወረቀት ብቻ ነው የተመዘገበው ወይስ ደግሞ ሕግ ተከብሮ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሌላ ቤተ እምነት መጠቀም አይችልም ይባላል ወይስ ምንድን ነው? ግራ ስለገባኝ ነው። ለዚህ መልስ ከቻላችሁ ስጡኝ። ካልሆነ ግን የሰው ወርቅ አያደምቅም ይላሉ አባቶቻችንና በራሳችሁ ነገር ብታጌጡ።
ወዳጄ ፍቄ ሲናገር የመሰረቱን ችግር ጣሪያ ላይ ቆመን ማስተካከል አንችልም። በትክክል ማሳደግ ሲገባን ወልደን በረሳነው ትውልድ ፍሬ ማዘን ጊዜው አይመስለኝም፣ አርፍደናልና። አበጥረን ካልዘራን ደባልቀን ማጨዳችን ግድ ነው። በዘፈኑ ማግስት ዘማሪ ያደረግናቸው ዘፋኝነት ለዘማሪነት ቅርብ መስሎን ይሆን? ደባልቀው በሰበኩበት ማግስት መጋቢ ያልናቸው ዲስኩር ከመጋቢነት ጋር ተመሳስሎብን ነው? አርቀን ያልሰቀልነውን ብርጭቆ ልጆች ቢሰብሩት አይደንቅም። ለወደፊቱ ዘፍኖ ለመጣ ወንጌልን እንጂ ማይክን አትስጡት። ቀይጦ ሲሰብክ ለነበረ ወንጌልን እንጂ ሹመትን አትስጡት።
እንደሚገባ ባላሳደግናቸውና mic በሰጠናቸው ሰዎች የፕሮቴስታንት ማህበረሰብ እየተፈተነ ይገኛል። ከየትኛውም የኑሮ ስርዓት ቢመጡም የወንጌል አማኝ ቁመና ኖሯቸው ደቀ መዝሙር ተደርገው ወደ አገልግሎት የሚሰማሩ ብዙ ሰዎች እንዳላየን፣ ሰሞኑን ግን የእብድ እርሻ የመሰሉ ብዙ ነገር የተዘራባቸው አማኞችና አገልጋዮችን ማየት ጀምረናል። የመጽሐፉ ቁመናና ስነ ልቦና የሌላቸው የወንጌል አማኞችን መልክ ቀምተው ወደ ብሽሽቅና ትዕቢት መዘወር የቻሉ ሰዎችን ያየነው እንደሚገባ ባለማሳደጋችን ነው። ጸጋና ሕይወት ይብዛላችሁ።
አይሆንም ናታን?
አምጣ፣ ማስረጃውን አምጣ። ልደታ ላይ ያልከውንም እኔ ያልኩትም መጀመሪያ ልደታ ያለው ሙሉን አይደለም፣ እዛ part ላይ ቆርጥ።
ቁጭ ብለን እንሰማለን። ሙሉን እንሰማለን። እዛ part ላይ እሺ፣ ያዘው በቃ አሁን ቁጭ ብለህ አሁን ተመልከት፣ ስሙ።
አሁን በቃ guys mute አድርገው አንተ እስከዛ ፈልግ፣ እኔ ከታች ያሉት
አይ ለምን እዚህ ጋር ይኸው ፊት ለፊቴ ነው ያለው። ኧረ የሚፈለግ
ደረስ። Okay በቃ peace ክፈች።
እሺ ቆይ እንዳታወሩ አንድ ጊዜ እሺ። አይ እኔ ቆንጆ ቪዲዮ እንዳልሰራ እዚሁ ሰው ከሰማውማ አይሰማልኝም ትላለህ።
በቃ ገብታችሁ like አድርጉለት። በቃ like ኡን ፈልጉ።
ቆይ ቆይ ይኸው ከፈትኩት ወዳጄ ስማ።
1500 በላይ እንኳን አያዩ።
በሌላ ስልክ ነው ስልክ ነው የቀዳሁት።
እድለኝነት
ተረጋጋ። ቆይ ቆይ hold hold ተረጋጋ።
እሺ።
ቆይ አንድ ጊዜ እዚህ የማወራበት ስልክ ላይ ነው የቀዳሁት። ስልክ ቀይሬ ነበር አይደል ቅድም። ቆይ hold on፣ እዚህኛው ላይም ካለ check እናደርገዋለን።
እንጠብቅሃለን፣
አንዴ ቆይ ቆይ፣ ችግር የለም። Mariology መዳኛ ከሆነማ ጥሩ ነው።
ቆይ ትለኛለህ። ክፈተው እንጂ ፓፓ ምን ሆነህ ነው? እንዴ ክፈተው እንጂ።
ናታን ተረጋጋ። ቆይ አንዴ።
6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። አዎ እኛም ወንጌል አማኞች የምናምነው
የዘላለም ሕይወት ይላል አይልም? ዳጊ፣ የዘላለም ሕይወት ዳጊ ነው። አይ የዘላለምን ሕይወት ይላል አይልም?
እኔ
የዘላለም ሕይወት ነው አክሊል ነው እያልክ ያለው እሱን ነው?
አይደለም፣ አይደለም። ስለ እኔ በበጎ ስራ ስለምቆጥር
እሺ የጠየኩበት part ላይ ላሳልፈው ነው። እሺ እኔ
ይኸውልህ ምን አድርግ መሰለህ፣ አንዴ አንዴ ቆይ አንዴ ዳጊ እኔ ስማኝ፣ mute አድርገውና እያሳለፍክ ስማው ስማውና እዛ part ላይ mute ን አንስተ በሉ ስሙ Mariology ነገረ ማርያም አይጠቅምም ያለበትን የልደትን ታሳየናለህ ማለት ነው።
አይጠቅምም አላለም። ያላለው ነገርማ አላሰማም። እኔ አይጠቅምም አላላልኩኝም።
ምንድን ነው ያለው?
አስተምሮታችን አይደለም ነው ያለው።
ነገረ ማርያም the whole ነገረ ማርያም ማለት ነው።
The whole ይሁን ግማሽ ጠይቀው፣ እዚሁ ቤት እኮ አለ።
ነገረ ማርያም አስተምሮ አይደለም ነው ያለው። አምጣ አሳየኝ።
እሺ እንዳትረሳው ቀድቻለሁ። እሺ አሁን እናንተ ቀጥሉ።
ነገረ ማርያም አስተምሮ አይደለም ነው ያለው። ይኸው ሰምታችኋል። እሺ
ያው ወደ ገድላት
ከዛ ግን ያው ውሸታም ከሆንክ ግን በቃ በጣም በጣም በቃ ይቅርታ ብለህ አታወራም።
ችግር የለም። አስተምሮ ከሆነ እኮ እኔ ዛሬ አሸነፍኩኝ። በጣም I made my point። አስተምሮ ከሆነ በ Mariology ላይ ስራ ብቻ በመስራት ሰው ይድናል። ስራ ብቻ በመስራት ጥርኝ ውሃ በማጠጣት ብቻ።
ኧረ ተረጋጋ፣ ተረጋጋ። በቃ mute አድርገህ ነገረ ማርያም እስኪ comment ላይ ጥያቄውን ጻፉለት።
I made my point እኮ አሁን ወደ መረጃው እንሄዳለን።
ነገረ ማርያም ይኸውልህ ፓፓ ቆይ ግን አልነግርህም። ተወው፣ ፈልግ።
እኔን የጠየቀኝ እኔ የጠየኩትን መልስ እንስማ።
ነገረ ማርያም አስተምህሮ አይደለም የሚለው ሊያመጣልን ነው። ምን ነገረ ማርያም Mariology። እሺ
አንተ ደግሞ አስተምሮ ነው ብለሃል። Mariology ላይ ደግሞ ውሃ ብቻ በማጠጣት ሰው ይድናል ይላል።
ልደት mute አንስቶ
አለቀ ማለት ነው።
አይልም። አይ አይደለም፣ አይደለም።
አይልም አይልም አልክ። ጥርኝ ውሃ በማጠጣት ብቻ ሰው ይድናል አይልም?
Mariology ምንድን ነው? ቆይ ቆይ
አይልም ወይ? ነገረ ማርያም ላይ አይልም ወይ? ውሃ በማጠጣት ብቻ
ሌላ ወሬ አላወራም። አምጣ አምጣ ማስረጃ መጀመሪያ። ሌላ ወሬ እንደውም
አትመልሰውም። ይሄን መልስ አትመልሰውም። ናታን ያውቃለሁ።
እሺ አምጣ።
አትመልሰውም ካልክማ ሰው ስራ ብቻ ይድናል ብሎ ሁሉ ነገር ይተው ነው።
አምጣ።
እምነቱንም ጥምቀቱንም ምኑንም ልክ ንቆ እንደሚለው ንቆ ይተዋል እዛው ላይ።
እሺ፣ አምጣ በቃ አሁን mute አድርገውና እኔ አሁን መምህር ኤፍሬም ስላሉ ምናምን ሰላም ልበላቸው እንዴ ኤፊ ባለ ጊዜም የተለያየ ምናምን
የሚቀጥል ሰው ይቀጥል። የሚቀጥል ሰው እናንተ እያወራችሁ መረጃውን ሳመጣ ግን እየተወያያችሁ መሀል ላይ ነው እሺ የምገባው። ናታን ከይቅርታ ጋር እኔ ጋር ስንት ሰዓት መሰለህ አሁን?
ችግር
2:53 AM ነው። እሺ ከሌሊቱ 8 ሰዓት ወይ 9 ሰዓት በለው።
መብት ነው፣
እሺ ይቅርታ ቀጥሉ።
መብት ነው። Mute አድርገህ አንተ search እንትኑን ፈልገውና ቦታ
ብዙ አልቆይም ነበር ብትታገሰኝ አግኝቼው ነበር፣ ግን it's okay ቀጥሉ።
እሺ mute አድርገው።
እዚህ የማወራበት ስልክ ላይም ከሆነ ወጥቼ በዛኛው ስልክ እገባለሁ እና ሄድኩ እንዳይመስል ፖለቲካ እንዳይመስል።
ማለት እንዳይረብሽ። ትችላለህ። እንጠብቃለን። የትም አልሄድም።
Thank you አስገቡኝ።
መምህርዬ የኔታ እንዴት ኖት? ሰላም ብያለው። የኔታ እርሶ እያሉ እኛ ማውራት እኮ የለብንም ነበር። እንዴት አሉ መምህር? ይሰማል ድምፄ guys?
ይሰማል። እንትን mute ነው መሰለኝ።
Okay። ሰላም በሉና ልደት ሻ እንዳይዘረግፈን mute አንስተ ድምፅን አሰማ።
የኔ ቤት ነው። ለዛ ነው mute ያነሳው። ረሳኸው ናቲ?
እኔ ዝም ብዬ
እየነዳሁ ስለሆነ ነው አልተመቸኝም ለማውራት። ናቲ።
አለው አለው፣ እየሰማው ነው።
እሺ፣ አንዴ አካባቢ ላይ አግኝቼዋለሁኝ። ናታን ልክፈተው፣ ስሙት።
አይ፣ ቦታው ላይ please፣ ረጅም
ቦታው ላይ፣ ቦታው ላይ፣ ቦታው ላይ፣ ረጅም አይደለም፣ ረጅም አይደለም። አንዴ እንስማ።
እሺ።
ማነው ማመንም በጎ ስራም
አንዴ ይቅርታ፣ እሺ፣ ትንሽ መለስ። ይኸው።
ኦርቶዶክስ የሆነ ሰው ማመንም አለ
አዎ፣ ትንሽ ወደኋላ። ይኸው።
ሰላም ነኝ። Okay ልደት ሰላም ነው። እሺ፣ ጥያቄ ምንድን ነው መሰለህ? አሁን የጠየቅከው ጥያቄ እንግዲህ እኔ ማምነው በእምነት የዘላለም ሕይወት ይገኛል።
አንዴ እሺ፣ መቅዳት ስላለብኝ ነው። እሺ፣ እየቀዳሁ ነው። አንዴ አንዴ ይሄን ላስጀምረው ነው።
በእምነት የዘላለም ሕይወት ይገኛል።
ይኸው ይሄን mute ላድርገው። እንግዲህ
አልገባኝም። Mute አድርገኸው እኮ በቃ ቦታው ላይ ልደት የሚያወራበት
እኔ መቅዳት አለብኝ። ቲክቶክ አሁን እናንተ የምናወራው መቀዳት አለ መቀጠል አለበት። ተቋርጦ ስለነበር ነው። እሱን አስጀመርኩና የቀዳሁትን ደግሞ play ላደርገው ነው። ናታኒሚ ተረጋጋ እንጂ።
እሺ ቀጥል እስቲ። ጓጓው እኮ በጣም ለዛ ነው።
እሺ፣ ጓጓ እሺ።
በስራም በምንም እያልክ መጠየቅ ያለበት ይሄ ውይይት የሚመጥነው ለወንጌል አማኞች ብቻ ነው ብዬ አምናለሁ። ምክንያቱም አንድ ወንጌል አማኝ ያልሆነ ሰው፣ ኦርቶዶክስ የሆነ ሰው ማመንም አለ ማነው ማመንም በጎ ስራም ጥምቀትም ሜሮንም ቁርባንም አያስፈልገውም ለመዳን።
ተቋርጠ ነው።
እውነት ውሸት?
ነው እኔ ነኝ።
አንተ ጋር ብቻ ነው። Mute አድርገው ናታን ይሰማል።
ወንጌላውያን ስትል ጴንጤኮስቴ፣ ሉትራን የትኛውን እያልክ ነው?
እንደፈለክ አንተ ይሄ ነው ብለህ የምታስበው።
አይ፣ አንተ የትኞቹን ነው እያልከኝ ያለው? ስለ ፔንቴኮስታል ነው የምታወራኝ? ስለ ሉትራን ነው የምታወራኝ? ስለ Reformed፣ ስለዚህ ስለ Reformed theologian ነው የምታወራው? ስለ የትኞቹ?
እንዳይሰፋ ጥያቄው ያንተን መልስ።
አይ፣ አንተ ስለ የትኞቹ ነው የምታወራው? ምክንያቱም አንድ ስላልሆናችሁ ስለ የትኛው ነው የምታወራው?
አሁን የጠየቅኩህ ያንተን ነው የኔን አሁን ጥያቄ
አይ አይ፣ ወንጌላውያንን ነው የሚመለከተው ስትል
በአንተ ተራ ጠይቀኝም እሱ ልደት
ቦታውን
ይሄ ቦታው ነው። ስማ ስማ፣ እዚህ ጋር ነው exactly የምጠይቀው።
ስለ የትኛው? አሁን አንተ ከማን ወገን ነህ? ስለማን ላውራ? አንተ ማን ነህ?
በኋላ በአንተ ሰዓት ትጠይቀኛለህ።
አይ፣ አንተ ማን ነህ ነው? አንተ ማን ነህ? ንገረኝ። አንተ ማን ነህ? አንተ ነው ያነሳኸው ዳጊ።
እኮ በእኔ ሰዓት እኔን አትጠይቀኝ።
እሺ፣ በጣም ጥሩ። እኔ እንደ አንድ ክርስቲያን ላውራ።
እንዳትረሳው።
እንደ አንድ ክርስቲያን No, no, no፣ በቃ ወደ መልሴ ልሂድ።
ጥያቄ በኋላ ጠይቀኝ።
በጣም ጥሩ። Okay። ክርስቲያኖች ልብ ብላችሁ አዳምጡ። ፕሮቴስታንቶች ወይንም ደግሞ ከክርስትና ውጭ ያላችሁ የምናገረውን ነገር እንደ ጌታ ፈቃድ በተረጋጋ መንፈስ አዳምጡት፣ ለህይወት እንዲሆንላችሁ። Okay፣ ይሄ ክፍል የሚመለከተው የዳኑ ክርስቲያኖችን ነው፣ ወይንም እኛን ማለት ነው። እኛን ስል እነማንን እያልኩ እንደሆነ ይገባቸዋል። ስለዚህ ክፍሉ እየተናገረ ያለው በጌታ በኢየሱስ ክርስቶስ በጸጋ፣ እንዲያው በጸጋ ከሞት ወደ ሕይወት ከጨለማ ወደ ብርሃን የመጣ ነውን እኛን ክርስቲያኖችን ምን ብሎ እየነገረን ነው? ሐዋርያው ጳውሎስ በእምነት
ልክ ሊመልስ አልነበርክም? እንዲህ ውይይታችን ላይ ቅድም exactly ይሄን አለኝና አቋረጥኩት። እኔ እንዲያውም እኔ አልጠየቅኩም ነው የምትመልሰው ስለው ይመልሳል።
በእናትህ እንዴ በጣም ጊዜ አለን ምናምን እኮ ምን ሆነ ነው ልደት ነገረ ማርያም ይኸው በቃ ከሌለ ይቅርታ
በበጎ ስራ መጽናት አለባችሁ።
እሺ፣ አንድ ከዚህ በኋላ አንድ ደቂቃ ጠብቀኝ።
በበጎ ስራ የመጽናቱ ውጤት
ሳቋርጠው ስማ፣ ከዛ በኋላ የምጠይቀውን ስማው። ይኸው ስማው።
ትንሽ አብራራውልህ መሰለኝ ወይስ ልቀጥል?
Thank you። ጥያቄን አሁን እንድመልስልኝ አመሰግናለሁ። አሁን ወደ ጥያቄ።
መለስኩ ጥያቄን። Thank you።
ያለ እምነት ያለ ስራ መዳን አይችልም አንድ ኦርቶዶክሳዊ።
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ? ጥቅስ አንስተህ ዳጊ።
አይ መልስልኝ። ያለ እምነትም ያለ ስራም አንድ ኦርቶዶክሳዊ መዳን አይችልም።
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
በማርያም ምልጃ። አይድንም በለኝ እኮ ችግር የለም። ይድናል አይድንም? አንድ ሰው ያለ እምነትም ያለ ጥምቀትም ያለ ስራ ያለ ቁርባንም ያለ ሜሮንም በማርያም ምልጃ ይድናል አይድንም?
ኧረ እባክህ መጽሐፍ ቅዱስ መሰረት አድርገህ እናውራ። አንተ ሰውዬ ምንድን ነው?
እኮ ተሳስተሃል በለኛ። አይድንም ወይ ይድናል በለኝ። ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ዳጊ። መጽሐፍ ቅዱሳዊ ጥያቄ ስጠይቀኝ እመልስልሃለሁ። አንተ አይደብርም እንዴ?
እኮ ይድናል አይድንም? አንድ ሰው በማርያም ምልጃ፣ ቆይ ልንገርህ፣
ስራ ለድህነት እያወራን ያለ ነው እና መጽሐፍ ቅዱሳዊ መሰረት አድርገህ ልጠይቀኝ።
ልደት ለምን ፈራኝ ጥያቄ?
አልፈራሁም። እባክህ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ።
አይድንም ይድናል።
መጽሐፍ ቅዱስን ገልጠህ ጠይቀኝ እያልኩ ነው ያለሁት።
ይቅርታ፣ ማርያም መጽሐፍ ቅዱሳዊ መስላኝ ነበር። መጽሐፍ ቅዱሳዊ አይደለችም እንዴ?
ጥያቄያችን ስለ ድንግል ማርያም ምልጃ አይደለም እኮ ዳጊ፣ መልካም ስራ ለድነት በሚለው ላይ
እኔም ስለ ድነት ነው ያወራው። ስለ ድነት ነው ያወራው። ትድናለህ አትድንም?
ስለ ድነቱ፣ ስለ ድነት ስናወራ ስለምን መሰለ ላርምህ። ቆይ ዳኒ፣ ብዙ ዳጊ በጣም የመስማት ችግር አለብህ መሰለኝ።
ጥያቄን ካረምከውማ እኔ እንደምችለው ለመለስ ቀለል አድርግልኝ ማለት ነው።
አንዴ ላስተካክል። አንዴ አዳምጠኝ። No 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 ቆይ አንዴ አዳምጠኝ።
ካረምከው እንደከበደ መልሰው እንጂ።
አንዴ አዳምጠኝ። ቆይ ዳጊ።
ቀጥልሽ፣ mute ላድርግልህ።
አንተ በጣም ብዙ ጊዜ ስለምትረሳ እኔ ልድገምልህ። ስትገባ ምንድን ነበር ያልኩ መሰለ? እያወራን ያለ ነው መልካም ስራ ለድህነት ያስፈልጋል ወይስ አያስፈልግም በሚለው ላይ እያወራን ነው። ርዕሳችን ምን ስለምን እያወራን ነው አልኩ? መልካም ስራ ለድህነት በሚለው ላይ እያወራን ነው። ስለዚህ መልካም ስራ ለድህነት የሚል ከሆነ focus አድርገህ የምታወራው ስራ እና እምነት የሚሉት እነዚህ ሁለቱን ነገሮች ነው ማለት ነው። ተግባባን?
አሁን የምጠይቁት ስራ እና እምነት ነው። ሰምታችሁኛል። እምነትና
ስለዚህ እንደዛ ከሆነ ስራ አያድንም ወይስ ያድናል ብለህ መጠየቅ ትችላለህ ማለት ነው። ልክ እኔ አሁን ጥቅስ
አይ፣ ጥያቄ ማትመርጥማ ልደት፣ ጥያቄ ከመረጥክማ እኔ ማለት ነው።
No፣ አይ፣ No፣ ጥያቄ እየመረጥኩልህ አይደለም።
አሁን ስማኝ በደንብ፣ እምነትና ስራን
ወይ ትንሽ አሳልፈው እስኪ።
No፣ ጥያቄ እየመረጥኩልህ አይደለም።
ዳጊ።
ጥያቄ እየመረጥኩልህ አይደለም። ስለዚህ እባክህ ይሄ ሁሉ ሰው እየጠበቀህ ነው። የረባ ጥያቄ ጠይቀንና ወደ ውይይታችን እንሂድ።
Okay፣ ማነሳቸው ስሞችም ማነሳቸው ጉዳዮችም አሁን ከተነሳንበት ርዕስ የራቀ አይደለም። እምነት ብለኛል። አሁንም እምነት ብዬ ልጠይቅ ልጀምር ነው። እምነት እና ስራ ሳይኖርህ በማርያም ወይም በቅዱሳን ምልጃ መዳን አትችልም ወይ?
ጥያቄን እስክጠይቀኝ እየጠበቅኩ ነው ዳጊ።
Okay፣ ትንሽ እንትን ሰፋ አላርግልሽ። እምነትና ስራ require ሳይደረግብህ ኦርቶዶክሳዊ በመሆን ብቻ በማርያም ምልጃ መዳን አትችልም ወይስ ትችላለህ?
ጥያቄ እስካሁን አልጠየቀኝም።
ወይም በክርስቶስ ሰምራ ከፈለክም በዘራ ብሩክ እንደፈለክ አንተ በፈለክ
ጥያቄ አልጠየቀኝም እስካሁን። ጥያቄውን እስክጠይቀኝ ድረስ
ቀሎብህ ከሆነ ቀላል ጥያቄ ነች ብለህ መልስልኝ።
ጥያቄ እየጠበቅኩ ነው እና
አመሰግናለሁ። እዚህ ላይ ጨርሻለሁ። በጣም አመሰግናለሁ። ይሄን ነበር የምፈልገው።
Okay፣ እኔ ልጠይቅ።
እግዚአብሔር ያክብርህ የኔ ወዳጅ።
አንድ ጥያቄ ልጠይቅ።
አይ በቃ ልትመልስልኝ ስላልፈለግ ልደት
Thank you።
የት አለ?
ጥያቄ አልጠየቀኝም። በቃኝ አልከኝ።
እኔ እንዳከበርኳችሁ ልውረድ። Thank you፣ በጣም እግዚአብሔር ያክብራችሁ።
No፣ ከመውረደ በፊት እኔ ደግሞ አንድ ጥያቄ
አይ በቃ ልደት ለምን ሳንጣላ እኔ ምንም ሳላስቀይም ወርዳ
አይ ለምን እንጣላለን? ማውራትና መግባባት እየቻለን ጸብ ጋር ምን አመጣው?
ልትመልስልኝ እኔ ካልፈለግ አክብሬ ቦርድ አይሻልም ልደት?
ጥያቄ እኮ ስላልጠየቀኝ እኮ ነው እስካሁን ድረስ እኮ።
Okay፣ እንደገና ልጠይቅህ።
እሺ ጠይቀኝ።
እምነትና ስራ require ይደረጋል አይደል እንዴ ዘላለም ሕይወትን ለማግኘት?
አዎ።
አንድ ኦርቶዶክሳዊ እምነትና ስራ ሳይሰራ አይድንም? እኔ መረጋገጫ ልስጥህ።
በአስተምሮ ደረጃ yes፣ አይችልም።
በፈለገው ደረጃ ግን መዳን አይችልም አንድ ኦርቶዶክሳዊ?
በአስተምሮ ደረጃ አይድንም ካልኩ በቃ ዋናው
በምን ደረጃ ነው መዳን የሚችለው? እሺ ጥሩ፣ እሺ፣ በአስተምሮ ደረጃ አይድንም። በምን ደረጃ ግን?
በአስተምሮ ደረጃ no፣ በቃ ዋናው አስተምሮ ላይ ነው focus የምናደርገው እኮ አይደለ? ዶግማው ላይ ነው። በ doctrine ደረጃ እንደዛ አይነት የሚል doctrine የለንም።
Okay፣ ግን መዳን ግን ይችላል። በ doctrine ደረጃ የላችሁም፣ ግን መዳን ይችላል።
ዋናው doctrine እኮ ነው አልኩ ዳጊ። ስለዚህ
በማርያም ምልጃ ይድናል አይድንም? ምን ሆነ ነው ልደት? ለምን ታደክመኛለህ? መመለስ ካልፈለግ ደግሞ it's okay ብዬ ልሂድ እኮ።
No፣ በአስተምህሮ ደረጃ
ነገርከኝ እኮ። በ doctrine ብቻ አይደለም የምጠይቀህ፣ በፈለገው በ doctrine ም በለው ከ doctrine ውጭም በለው።
አንዴ ልድገምልህ ጥያቄውን አንዴ ልድገምልህ።
ስለዚህ በማርያም ምልጃ መዳን ከ doctrine ውጭ ነው እያልከኝ ነው ማለት ነው።
በማርያም ምልጃ ይዳናል አይዳንም አይደለም የጠየከኝ ጥያቄ። በነገራችን ላይ ዳጊ የጠየከኝ ጥያቄ እኔው ራሴ ላስተካክልልህ። ሰው ሳያምንም ሳይሰራም ምንም ነገር ሳያደርግ በኦርቶዶክስ አስተምሮ መሰረት ይድናል ወይ አልከኝ። No፣ በአስተምሮ ደረጃ እንደዛ አይነት ድህነት አለ ብለን እኛ አናስተምርም አናምንም አልኩ። በአስተምሮ
እሺ፣ በሌላ ደረጃስ መዳን ይችላል? በአስተምሮ ደረጃ አይደለም፣ በ doctrine
ወይስ ያሳልፈው?
ስለዚህ ወደ እኔ ጥያቄ ልሂድ።
አይ አልጨረስክም
አልመለስኩም። መለስኩልህ እኮ። እኔ እዚህ ጋር ላወራ የመጣሁት አንተን ስለ አስተምሮ ነዋ። አስተምሮ ምን እንደሆነ ገብቶሃል?
በሌላ ነገር ግን ይድናል።
ገብቶሃል?
በአስተምሮ ብለህ ስለመለስክልኝ አመሰግናለሁ ልደት።
Doctrine ምን ማለት
Summarize ላድርግ።
እኔ ምን አውቄ ግራ ገባኝ።
Summarize ላድርገው። አንዴ ልሞክር።
Summarize አድርገውና እኔ ወደሚቀጥለው ጥያቄ
ትቶ ተኝቶ እንዳይሆን
እሺ ወዳጄ፣ እኛም
የተጠየቀው ሌላ የሚያወራው ሌላ።
እውቀት እንደሌለ ማድረግ አታስበው።
ምንድን ነው ዶግማ? ምንድን ነው doctrine?
ቆይ hold on, hold on። አይ ወደ ሌላ በእኔ ጥያቄ ሰዓት አይደል አትጠይቃ ልደት።
ምንድን ነው? አይ ንገረኝ እስኪ። ብታውቀውማ ቶሎ ትመልሰው ነበር። እሺ።
በእኔ ጥያቄ ሰዓት እንዴ ልደት አንተ
No፣ አንተ እኮ ጨረስክ እኮ ጥያቄ ነው እኮ።
Summarize ላድርግልህ። ቆይ አንድ ወዳጄ ይሰማኛል። በአስተምሮት ደረጃ
Summarize የምናደርገው በኋላ ላይ መሰለኝ ከጥያቄ
ወይ አሳልፈው ዳጊ፣ ስልክ ማሳለፍ አይችልም ወይ?
ሄደህ እኔ ያደረኳቸውን debate ኦች ያቸው መጨረሻ ላይ ነው summarize የሚደረገው።
Comment ኡን አብሮ
ስለ አስተምሮ እኮ እያወራ ነው አለ። አንድ ጊዜ እዚህ ጋር ይሄን part ነው የምንፈልገው።
ነገረ ማርያም የሚለውን አሰማን።
እንጂ እኔ Discussion summarize እናደርግ አላልኩም።
ስማው ጥያቄ
እንዴትም ሆነ summarize አይደረግም እኮ ዳጊ።
ኧረ ሰለቸን። እስኪ ቆይ ኑሐሚን mute አድርጊ።
Because I've been repeating myself.
ሌላ ጥያቄ ካለ እኔ አሁን አንድ ጥያቄ ጠየቁ።
I've been repeating myself. ራሴን እያስደጋገምኩኝ ነበረ። ስለዚህ ከምደጋግመው አንዴ ልጠይቅህ ነው ያልኩህ።
እኔ no አንድ ጥያቄ ጠየቁ።
ኑሐሚን ይሰማል?
ጥያቄው ካላለቀ መድገም ትችላለህ። By the way
ልድገምልህ። አይ ጥያቄውን አልቀይረውም። ይህንን ነው የምጠይቅህ። በደንብ ግን ስማኝ።
አልሰማም እንዴ guys?
አየህ ከታች የሚያዳምጡ ሰዎች እምነት ከስራ ጋር
ሰው mute አድርጉታ። ምንድን ነው እሱ እየሰማን ያለ ነው?
ግን እምነት ያለ ስራ
አንድ ጊዜ ዮብዬ፣ አንድ ጊዜ አንዴ ስለ አስተምሮ እየተናገረ ነው።
አይ የተጠየቀው ሌላ ስንት ደቂቃ ነው ያልከው?
I'm sorry፣ ስለሱ በጣም ይቅርታ ጠይቃለሁ። አንድ ጊዜ
ስለዚህ ጊዜያችንን መግደል የለብንም።
አንድ ጨርሻለሁ።
ማሳየት ከቻልክ
በቃ ያው አስተምሮ ስለ አስተምሮ እያወራ የምንፈልገው ቦታ ላይ ደርሰናል አይደል? እሱም እየተናገረ ነው ስለ አስተምሮ፣ ናታኒም ጋር ያወራ ነው ስለ አስተምሮ ነው።
ከቅድም ጀምሮ የምንፈልገው ቦታ እያልክ እኮ አንድ ደቂቃ አንድ ደቂቃ እያልክ ስንት ደቂቃ አለለ?
I'm sorry ያልኩህ እኮ ይቅርታ አልኩኝ። ይቅርታ አልኩኝ። እሺ ይቅርታ ጠይቄያለሁ። አንድ ጊዜ።
እሺ።
ባልተሟላበት መዳን ይቻላል። አዎ እምነት ከስራ ጋር doctrine ኣችሁ ወይም
እንደዛ የሚል በአስተምሮ ደረጃ ያስተማርንበትን አምጣልን እስኪ። በአስተምሮ ደረጃ እንደዛ ብለን የተናገርንበትን አንድ ማስረጃ አምጣ እስኪ።
መጽሐፍቶቻችሁ።
አምጣ ማስረጃ በአስተምሮ ደረጃ። Guys፣ ልብ ብላችሁ ስሙት። አምጣ።
መጽሐፍቶቻችሁ።
አምጣ። ምን ላይ? ምን ላይ?
አስተማሪዎች ናቸው።
ምን ላይ?
ታምረ ማርያም።
Comment አብሪ፣ አንዴ comment አብሪ።
ገድለ ዘርአብሩክ፣ ክርስቶስ ሰምራ፣ አቡነ ገብረ መንፈስ ቅዱስ፣ እስትንፋሰ ክርስቶስ።
Comment አብሪላቸው። ማን?
እስሪድና ከኤርሚ ጋር አንብቡት አብራችሁ። Thank you። በአስተምሮ ደረጃ የለህም።
Okay።
ይህን ነበር የምፈልገው። በአስተምሮ ደረጃ የለህም አለኝ። ነገረ ማርያም፣ ክርስቶስ ሰምራ፣ ገድለ ዘርአብሩክ ይህን ሁሉ ጠቅሼለታለሁ።
አንዴ።
አንተ ደግሞ Mariology
ያ እኔ ቃሌን ያ ቃሌን ስለምጠብቅ እንዳለው እዚህ ውስጥ 1700
በአስተምሮ ደረጃ ግን ነገረ ማርያም የለም ብሏል። ይህ እንዳይረሳ እሺ፣ ወይ እንዳታስመልሰኝ በኋላ።
አላለም። ተአምረ ማርያም ነው ያለ። እኔም ልሳቅበት ድጋሚ። ተአምረ ማርያምና ነገረ ማርያም ይለያያል። እሺ ፓፓ፣ Mariology እና ተአምረ ማርያም በጣም ይለያያል። ስለዚህ አሁን ከዚህ በኋላ ሞራሉ ራሱ የለህም ከኔ ጋር ለማውራት።
ተአምረ ማርያም አስተምሮታችሁ አይደለም አይደል?
አይደለም። ነገረ ማርያም ደግሞ Mariology
ስለዚህ ተአምረ ማርያም ላይ ያለውን አንብቦ ሰው አይድንም ማለት ነው።
ተአምረ ማርያም ምን እንደሆነ ልንገርህ ግን ተሰብስባችሁ ስታወሩ፣ ቆይ አንዴ፣ ተሰብስባችሁ ይህን ሁሉ ሰዓት ያስጠበቅከን ይህን ውሸት ለማሰማት ነው።
ተአምረ ማርያም ላይ ያለውን አንብቦ ሰው አይድንም? ይድናል።
አሁን ተሰብስባችሁ ስታወሩ እንዳትሳሳቱ ለሌላ ጊዜ እንንገራችሁ። ተአምረ ማርያም ማለት የተአምር መጽሐፍ ነው። የተአምሩ መጽሐፍ ምን ይባላል? ተአምረ ማርያም ይባላል።
እሱን አንብቦ ይድናል።
Mariology አንተም አንብበኸዋል፣ አድንም። ስላነበብክ አድንም። እንዴ ምን ሆነህ ነው? እየነገርኩህ ነው። ቆይ አታቋርጥ።
እኔ አንብቦ ይድናልን አሳያለሁ። እሺ አድርጎትስ እዛ ላይ ያለውን ነገር አድርጎትስ?
አታቋርጥ። የለም በአስተምሮ ደረጃ የለም። በቃ በአስተምሮ ደረጃ ቆይ አንዴ
እኮ አድርጎት አይድንም አይደል? እኮ በአስተምሮ ደረጃ ስለሌለ አድርጎት አይድንም
ዳጊ እኮ አሁን እኮ አንዴ እኮ ዋሽተሃል እኮ፣ መሸማቀቅ ነው ያለብህ።
ምን ዋሸሁኝ እኮ? አሰማሁኝ እኮ እኔ ታምረ ማርያም በአስተምሮ ደረጃ አንቀበልም ብሏል።
ነገረ ማርያም አላለም። ነገረ ማርያም አላለም። ተአምረ ማርያም ነው ያለው። እንዴ ምን ሆነህ ነው?
Okay ተአምረ ማርያም ነው። Okay ያለውን እኮ ሰማናል። ተአምረ ማርያምን አንብቦና አድርጎት ይድናል ሰው አይድንም?
ይቅርታ በል። እንደውም ይቅርታ ካላልክ ነገረ ማርያም ብሏል ብላል። ይቅርታ በል። ነገረ ማርያም ብሏል። ይቅርታ በል። ነገረ ማርያም ስላልክ
እሱ የተቀዳውን ሄጄ እሰማዋለሁ። ምንም ችግር የለውም። ምንም ምንም ችግር አሁን መልስልኝ አንድ ጊዜ መልስ።
አይ አሁን አሰማህን እኮ። ይቅርታ በል። ይቅርታ ካላልክ አላወራም።
ለምን ይቅርታ እላለሁኝ እኮ አስተምሮ አይደለም እያለኝ ነው።
ካልሆነ ይቅርታ በል።
አያድንም እያለኝ ነው።
ማርያም አስተምሮ አይደለም ብለህ ብሏል ስላልክ እስቲ አምጣና አሰማን አለ። ለምን ልደት ኦርቶዶክሳዊ ነው፣ እኔ ኦርቶዶክሳዊ ነን። መምህር እዚህ ጋር አንዴ እባክህ እባክህ ቆይ አንዴ።
እሺ አንተን የቀዳሁን ደግሞ አሰማቸዋለሁ። ችግር የለውም። ቀጥል እሺ፣ ቀጥል ቀጥል። እሺ።
ይኸውልህ፣ እኛ ኦርቶዶክሳውያን
አይ ይሄኛው አንተ ላይ በደንብ እንደዚህ አንፈልገውም። ስጨርስ ነው የምከፍተው mic ኤን በኋላ።
ቆይ አንዴ።
ቀጥል እሺ።
ችግር የለም። እሺ እኛ ኦርቶዶክሳውያን እንደናንተ አይደለንም። ያን ያህል ባንኖርም confidence አለን። You see, brother ኣችን ሲናገር ለሚናገረው ነገር confidence አለን። ለምን አስተምሯችን እናውቀዋለን። እንደናንተ አይደለንም። Okay። ስለዚህ አሁን ምን ታደርጋለህ? አይ ልደት ያለው ተአምረ ማርያም ነው፣ እኔ ግን እንዲሁ ስቀጥፍ ነገረ ማርያም ብያለሁ፣ ይቅርታ 1700 ሰው እናንተንም በልና ወደ ወሬያችን እንቀጥል። ካልሆነ ግን ከአንተ ጋር አላወራም። ማንም አያወራም እዚህ ቤት ከአንተ ጋር ይቅርታ ካላልክ።
Okay mute አድርጌ መረጃውን ካመጣው በኋላ ካላመጣው ይቅርታ ጠይቃለሁ። በቃ ጠብቀኝ።
አይ ምንም መረጃውን እኮ አሁን አሰማህን። ኦ ሌላ ሌላ
ስማኝ፣ አንተ ታምረ ማርያምን ስጠይቅህ የመለስክልኝን አሰማለሁ።
ነገረ ማርያም።
አንተም ታምረ ማርያም የጠየቅኩህ ቆይ እኮ እኔ check አድርግ እኮ ምን ችግር አለ? እንስማው ያንተንም እኮ።
ይቅርታ በል። የኔ ጋር ከመሄድ በፊት የልደትን ይቅርታ በል መጀመሪያ።
ለምን ይቅርታ ጠይቃለሁ? አንተ እንደ ልደት ካልክ ልደት እንዳንተ ካለ ለምን ይቅርታ የምጠይቀው?
የልደትን ነገረ ማርያም ብሏል ብለሃል።
አንተ እንደ ልደት ልደት እንደ አንተ ነው የተናገረው አይደል እንዴ?
ይቅርታ አይ በቃ ውሸታም እያላችሁ ጻፉለት።
አይደለም?
በቃ ይሄ ውሸታም ሰው ነው።
ምን ችግር አለ? ፖለቲካ እኔ ጎን ለጎን አስቀምጥላችኋለሁ እኮ ነገ ችግር የለውም።
በጣም በዚህ እድሜ ይዋሻል።
ለማንኛውም ግን mute ላድርግና እንዳሁኑ ከማዘጋጀው አንድ ስማኝ፣ ይሄን ከማቆየው
አይደለም ከላይ ከታች በቃ mute አድርግ፣ mute አድርግ፣ mute አድርግ። ይቅርታ ካላልክ አታወራም እዚህ ቤት። ይሄ ዝም ብለህም እንደመጣል የሚወራበት ቤት አይደለም። ኦርቶዶክሳዊ ቤት።
ለማንኛውም ግን በታምረ ማርያም አትድኑም እያለ ነው ናታኒም።
አንዴ Mute አድርገው፣ mute አድርገው።
አስተምሮ አይደለም።
እንዴት ምን አይነት ሞራል ነው ያገኘኸው?
Mute
እንደዚህ ዋሽተህም ለማውራት በጌታ mute አድርገው። እንደዚህ ፍጥጥ ያለ 1000 ምናምን ሰው አስቀምጠ ውሸትን ከተናገርክ በኋላ ይቅርታ ነው እሺ የሚባለው። ይቅርታ ማለት በጣም ትልቅነት ነው። ይሄን አስተምራችሁ እንዴ ትምህርቱን አስተምረን፣ ይቅርታ ደግሞ አስተምረን። እታች ያሉት እነ ኤፍሬም ባለ ጊዜ ሁሉ ታዘቡ። እንዴ ነገረ ማርያም ምንድን ነው? አሁን ነገረ ማርያምን አስተምሮ አይደለም ካለ ማንም በቃ ይሄ ኦርቶዶክሳዊ thinking አይደለም። እንኳን አይደለም ታላቃችን ልደት ቀርቶ ማለት ነው አይልህም።
ማንም ሊልህ አይችልም። Comment ላይ አይሉህም፣ ማንም አይልህም። ነገረ ማርያም መጀመሪያ ስለ ኦርቶዶክስ ከማውራት በፊት ምን ታደርጋለህ? ነገር ወይ ደግሞ logy የሚባሉት በቤተ ክርስቲያን ውስጥ ነገረ ሰብ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ እነዚህ ነገሮችን ነገረ ክርስቶስ፣ እንደዚህ Christology፣ Mariology፣ ecclesiology እንደዚህ የሚባሉትን ለይተህ ማወቅ። አሁን ቤተክርስቲያንን ዝም ብሎ መቋሚያዋን እየወሰዱ መስደብ አይደለም። መጀመሪያ ትምህርቷን ለይተህ ማወቅ አለብህ። ካልሆነ ግን እንደዚህ ሰው ፊት
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን ሀሳብ አስተያየቶቻችሁ እንድታስቀምጡልን ይሻለኝ። በሌሎች መረጃዎች እስክመለስ ሰነባበት። ሰናይ ቆይታ ይሁንላችሁ።